ያለንበት ዘመን በምግብ ራስን የመቻል ከሉዓላዊነት ጋር የሚተሳሰርበት ነው። የሀገራት እጆች የሚጠመዘዙት ራስን በምግብ ካለመቻል እንደሆነም ሲነሳ ይስተዋላል። ጠቅላይ ሚኒስትር ዶክተር አብይ አህመድም በተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ለመታደም ለመጡ የሀገራትና የተቋማት መሪዎች ባደረጉት ንግግር ይህንን በጉልህ አንስተዋል።
At the Food Systems Summit, we were reminded that food is never just a commodity.
በምግብ ስርዓት ጉባኤ ምግብ አንድ ተራ ነገር ብቻ አለመሆኑን ተረድተናል። ይልቁንም ትውስታ፣ ማንነት፣ ብሔራዊ ሉዓላዊነት፣ በዋናነት የህልውና አጀንዳ ነው።
It is memory, identity, national sovereignty, and ultimately survival.
የምናመርተው ምርት በምግብ ስርዓታችን ውስጥ የእኩልነት፣ የጥንካሬ፣ የመተማመን መልክ ይዞ ይገለጣል። እናንተ የሀገራትና ተቋማት መሪዎች በምግብ ስርዓት ላይ ለመምከር እዚህ መገኘት ለአምራቹ አርሶ አደርና ለመጪው ትውልድ ተስፋ የሚፈነጥቅ ነው።
What we cultivate in our soil reflects value we must uphold to do better for farmers, for families, for future generations.
የምግብ ስርዓትን ለማረጋገጥ በሚደረገው ጥረት ወቅቱ በርካታ ፈተናዎች የተደቀኑበትም ጭምር ነው። በዚያው መጠንም ለዚህ የሚሆኑ መፍትሄዎች እየተቀየሱ ነው ብለዋል ጠቅላይ ሚኒስትሩ።
The challenges are vast.
ፈተናዎቻችን እልፍ ናቸው።
So is the imagination we have seen in action.
ተስፋ ካሰነቁን ጅምሮች ግን አይገዝፉም። ከዲጂታል ቴክኖሎጂ እስከ ሀገር በቀል መፍትሄዎች፣ ለአየር ንብረት ለውጥ የማይበገር ግብርና ከመፍጠር እስከ አካታች ፋይናንስ በርካታ የመፍትሄ አማራጮች አሉን።
From digital innovations to indigenous practice, from climate smart agriculture to inclusive finance, solutions are not, and yet we move forward together.
ያለን ጊዜ ግን ትንሽ በመሆኑ በትብብር መጓዝን መርጠናል።
ይህ ጉዳይ እንዲህ በዓለም አቀፍ ደረጃ ትኩረት ሊሰጠውና ሀገራት ሊሰሩበት የተገባ ነው ተብሎ በሰፊው ቅርጽ ባለው መንገድ በተባበሩት መንግስታት ድርጅት መድረክ ባለፉት ዓመታት መጥቷል። ኢትዮጵያ ደግሞ የዘንድሮውን የምግብ ስርዓት ጉባኤ ስታሰናዳ የቤት ስራዎቿን አስቀድማ በመጀመር ነው።
Let us not only speak of what we must fix, but also of what is growing: collaboration, creativity, and courage.
ልናከናውን የሚገባንን በንግግር ብቻ አንገድበው። ፈጠራን፣ መተባበርን፣ ትጋትን እናሳድግ። ኢትዮጵያ እንደ ጉባኤ አስተናጋጅ አገር መድረክ ብቻ ከማሰናዳት ባሻገር ስላበረከትን ኩራት ይሰማናል።
As your host, we are proud to contribute not just a venue, but a spirit that believe unity of purpose can nourish the world as deeply as any harvest.
የትብብር መንፈስና መተማመን ዓለማችንን በምርታማነት ፍሬ እንድትታይ ያደርጋል። እኛ መደመር የምንለው መርህ ይህንን የሚያጸና ነው። እናም ከጫፍ እስከ ጫፍ ያለምንም ገደብ ለምግብ ስርዓት መጎልበት በአንድነት እንቁም።
It is the same spirit we call Medemer. To build food systems rooted in trust, inclusive and resilience.